إن الذين تدعون እነዚያ የምትጠሯቸው እኮ من دون الله ከአላህ ውጭ عباد أمثالكم ልክ እንደናንተው እኮ ባሪያ ናቸው። እቺም ወሽመጥ ቆራጭ ናት። عباد أمثالكم ልክ እንደናንተው እኮ ባሪያ ናቸው። የባርነት ደረጃው መለያየቱ አንድን አካል እንዲመለክ አያደርገውም። ለምሳሌ ጅብሪል ባሪያ ነው አይደለም? ሚካኤል ባሪያ ነው አይደለም? ጥሩ። ነቢዩ صلى الله عليه وسلم ባሪያ ናቸው አይደሉም? ናቸው። የሁለቱ አሁን የጅብሪልና የእሳቸውን ውሰዱት። ጅብሪል የመላእክቶች አለቃ ነው፣ እሳቸው የሰው ልጆች አለቃ ናቸው። የሁለቱ ባርነታቸው ትልቅ መሆኑ ከባርነት ደረጃ አውጥቶ ወደ አምላክነት ደረጃ የሚወስዳቸው አንድም ማስረጃ የለም በዚህ እስልምና ላይ። ስለዚህ عباد أمثالكم እንደናንተው ባሪያ ናቸው። እሺ ታዲያ ለምን መረጣቸው? ሁሉ ባሪያ እኩል አይደለም። ባሪያ ከባሪያ በኢማኑም በየቂኑም በተቅዋውም ይለያያል። ልክ እንደዚህ ከባሪያዎች መሃል የንጹህ ልብ ባለቤቱን ሩቅ አዋቂው ኸልቁ ከመኸለቁ በፊት በቀደር ስናምን የመጀመሪያ እምነታችን ምንድን ነው? ዱንያ ከመኸለቋ ከ50 ሺህ ዓመት በፊት ለወደፊት የሚሆነውን ነገር በጠቅላላ ለቀለሙ ምን አለው አላህ ራሱ ለፈጠረው ቀለም ጻፍ አለው። ስለሚያውቅ የአላህ እውቀት ተጻፈ። ነቢዩ ሰለላሁ ዐለይሂ ወሰለምን ከሰው ልጆች ሁሉ የምርጦች ምርጥ መሆናቸውን ስላየ እንደኛው ሰው ቢሆኑም ባሪያ ቢሆኑም ታላቁ ባሪያዬ ናቸው ብሎ በልባቸው ላይ ይሄን ወህይ አፈሰሰው። አይጽፉም፣ አያነቡም። ይሄን ዲን አፈሰሰው፣ መሪ ያደረጋቸው። ነገር ግን እሳቸውን ስለወደደላቸው ይሄን ሪሳላ ሰጣቸው፣ የባሪያዎች ምርጥ አደረጋቸው እንጂ ከአምልኮ በኩል አንድም አይገባቸውም። በል እንዲያው ራሳቸው ማለት ነው ወደሱ ለመቃረብ ሌት ተቀን ይለፉ ነበር። ያለፈውን ወንጀል የሚመጣውን ወንጀል ምሮላቸው ሲያበቃ እሱን ለማመስገን እግራቸው እስኪፈነዳ ድረስ አምልከውታል። ለምን? ባሪያው ስለሆኑ። فإنما أنا عبد እኔ እኮ ባሪያ ነኝ። فقولوا በሉ عبد الله ورسوله ባሪያውና መልእክተኛው ነው በሉ እንዳሉት ማለት ነው።